进步进步进步 ማሻሻል ነው። ሁለቱም አራተኛ tone ነው። እዚህ ጋር እንደምታዩት ሁለቱም 进ና የመጀመሪያው I ላይ እና 步 የሚለው U ላይ ያለው እንደዚህ ጭረት ጭረት የሚመስሉት tone ኦች ናቸው። ሁለቱም አራተኛ tone 进ና 步። ስለዚህ ማሻሻል ማለት ነው። ማሻሻል ማለት ነው። 进步进步 እንላለን ማለት ነው። 你的中文有进步，你的中文有进步。你的 ያንተ፣ 中文 ቻይንኛ፣ 有 መኖር፣ 进步 ማሻሻል ነው። ስለዚህ አንድ ላይ ቻይንኛ አሻሽልሃል ወይም በደንብ ማውራት ጀምረሃል ማለት ነው። የቻይንኛ ቋንቋ አሻሽልሃል ወይም በደንብ ከበፊቱ በተሻለ መልኩ ማውራት ችለሃል ማለት ነው። 你的中文有进步 ቻይንኛ በደንብ አሻሽላል ማለት ነው። እንደዚህ ስንባል ምን እንላለን? 谢谢谢谢谢谢 አመሰግናለሁ ማለት ነው። ጤና ይስጥልኝ፣ አቲማ ነኝ። ቻይንኛን በአማርኛ እንኳን ደህና መጣችሁ። ዛሬም እንደተለመደው ቻይንኛን በአማርኛ በዚህኛው ክፍል እናያለን። ምናልባት በአጋጣሚ ይህኛውን ቻናል አግኝታችሁ ከሆነ subscribe አድርጋችሁ ቤተሰብ ሁኑ። በየጊዜው upload የማደርገው ቻይንኛ በአማርኛ ቪዲዮዎች እናንተ ጋር እየደረሱ ያስተምራሉ፣ ያዝናናሉ። አመሰግናለሁ። አሁን ወደሚቀጥለው lesson እንሄዳለን። 努力努力努力 ጠንክሮ መስራት ነው። ይሄኛው ቃል ሌላ tone አለው። በሌላ tone ም እንደዚህ ትርጉም አለው። ትንሽዬ tone ኡን ወይንም tone ኡን ቢንሻፈፍ ሌላ ትርጉም አለው ማለት ነው። ያንን ቃል እዚህ ላይ አላስተምርም፣ ምክንያቱም እዚህ ላይ ለማስተማር የሚመጥን ቃል አይደለም። ስለዚህ ቃሉን tone ኡን አውቀን በ tone ኡ በትክክለኛው tone ኡ ስንናገር ከሰዎች ጋር ማለት ለመግባባት ምንም ችግር አይፈጥርብንም ማለት ነው። ስለዚህ word ኡ በጣም ጠቃሚ ቃል ነው። ስለዚህ 努力 ማለት አንድ ነገር ጠንክሮ መስራት ነው። በዚህኛው ምሳሌ ብንሰራ 努力学习努力学习 ያው ጠንክሮ ማንበብ ማለት ነው። 努力 የሆነ ነገር ጠንክሮ መስራት ሲሆን 学习学习 ማንበብ ወይም ማጥናት ነው። ማጥናት፣ ማንበብ፣ እንደዚሁም መመራመር፣ እንደዚሁም 学习学习 እንላለን። 学习学习 ያ በዚህ ነው ማለት ነው። 努力工作努力工作努力工作 ጠንክሮ መስራት ነው። 努力 የሆነ ነገር ጠንክሮ መስራት ሲሆን 工作 ደግሞ ስራ ነው፣ ስራ ነው። ስለዚህ 努力工作努力工作 ጠንክሮ መስራት ነው ማለት ነው። ለምሳሌ 我最近有考试，我要努力学习 ሰሞኑን ፈተና አለብኝና ጠንክሬ ማንበብ አለብኝ ማለት ነው። 我最近有考试，我最近有考试，我要努力学习 ሰሞኑን ፈተና አለኝ፣ ስለዚህ ጠንክሬ ማንበብ ይኖርብኛል ማለት ነው። እንዲሁም 发音发音发音 ሁለቱም የመጀመሪያ tone ኦች ናቸው። እዚህ ጋር እንደምታዩ 发 የሚለው ላይም እንደዚህ horizontal line አለ። 音 የሚለውም ላይ እንደዚሁም horizontal line አለ። ይሄ ምንድን ነው የሚያሳየው? 发音 የሚለው ላይ ምንድን ነው የሚያሳየው? የመጀመሪያ tone ኦች ናቸው ሁለቱም ማለት ነው። ስለዚህ 发音发音 ማለት የንግግር ዘዬ ማለት ነው። የንግግር ዘዬ ነው። ለምሳሌ ቻይንኛ እየተናገራችሁ accent ብኖርና የአፍ መፍቻ ቋንቋችሁ accent ብኖርና 你的母语的发音你有母语的发音 ብሎ ሰው ሊነግራችሁ ይችላል። የአፍ መፍቻ ቋንቋ የንግግር ዘዬ አለብህ ማለት ነው። 你有母语的发音你 አንተ፣ 有 መኖር፣ 母语母语 የእናት ቋንቋ ወይም አፍ መፍቻ ቋንቋ ማለት ነው። 发音发音 ደግሞ የንግግር ዘዬ ነው። አሁን 母语 ማለት ይሄኛው word የመጣው ከምንድን ነው? ከሁለት ቃላት ነው የተመሰረተው። 母语母 የመጣው 母亲 ከምለው ነው የመጣው። 母亲 ከምለው ነው የመጣው። 母亲 ማለት እናት እናት ማለት ነው። እናት። 语 የሚለው ደግሞ 语言语言 ደግሞ ቋንቋ ነው ማለት ነው። 语 ብቻውም ሲሆን ቋንቋ ነው። 语言语言 ደግሞ ሙሉ ቃሉ ብቻውን ይዞ ብቻውን ሆኖ ሲቆም 语言语言 ቋንቋ ማለት ነው። ቋንቋ ማለት ነው። ስለዚህ 母语 ማለት ደግሞ አፍ መፍቻ ቋንቋ ማለት ነው። አፍ መፍቻ ቋንቋ ነው ማለት ነው። እና እንደዚሁም 口语口语口语 ያ ማለት መናገር ነው። መናገር ነው። እዚህ ጋር 口 ማለት አፍ ነው። 语 ደግሞ ቋንቋ ነው። ስለዚህ 口语 ደግሞ መናገር ነው ማለት ነው። ስለዚህ የምንናገረው ቋንቋ ከአፍ ጋር የተያያዘ ስለሆነ የመጀመሪያው እዚህ ጋር የምታዩት የመጀመሪያው character የአፍ ምልክት ነው ወይም አፍን የሚያሳይ character ነው ማለት ነው። በቻይንኛ 口 እንላለን አይደለ? 口 ማለት አፍ ማለት ነው።
አፍ ማለት። ስለዚህ 口语 ደግሞ መናገር ነው፣ መናገር ነው። እንዲሁም 你口语不错，你口语不错 ያ ማለት መናገር ትችላለህ ማለት ነው። 不错 ማለት ለክፉ አይሰጥም ወይም ጥሩ ማለት ነው። 你 አንተ፣ 口语 口语 መናገር፣ 不错 ያው ማውራት ወይም መናገር በደንብ ይሄን ቋንቋውን መናገር ትችላለህ ማለት ነው። ወይንም 你中文口语不错，你中文口语不错 ያ ማለት ቻይንኛ ማውራት ትችላለህ ማለት ነው። እንደዚህ ስንባል 谢谢 ወይንም እንላለን። እንዲሁም ወይንም 还行 ወይንም 马马虎虎 ብለን እንመልሳለን ማለት ነው። ምን መሰላችሁ፣ በቻይንኛ ቻይናዎች ለምሳሌ ቻይንኛ ማውራት ትችላለህ ብሎ ብነግሯችሁ አዎ እችላለሁ ከማለት ማለት በእነሱ culture እንዴት ነው፣ ሰዎች መግደርደር በጣም ነው የሚወዱት፣ ይግደረደራሉ። ያ ማለት ምንድን ነው? አይ እኔ ብዙም አልችልም፣ ያው ትንሽ ትንሽ ነው ምናምን ስትሉ ነው ነገሩ እንትን የሚለው። ግን ቻይንኛ የሚችል ሰው ቻይንኛ ትችላለህ ተብሎ አዎ እኔ በጣም እችላለሁ ምናምን ብሎ ካወራ ያ ሰው አይችልም ማለት ነው። ወይም ገና beginner ነው፣ ያ ሰው ገና ጀማሪ መሆኑን በዛው ያውቃሉ ማለት ነው። ስለዚህ ቻይንኛ ትችላለህ ስትባሉ መግደርደር አለባችሁ ማለት ነው። ስለዚህ እኔ አልችልም። እንደዚህ ወደሚቀጥለው ስንል 听力口语 ብለናል፣ መናገር ነው። 听力 መስማት ነው። 听力听力听 መስማት ነው። 听力 አንድ ላይ እንደዚሁም መስማት ነው ማለት ነው። 听力你的听力不错 ያ መስማት ትችላለህ ማለት ነው። 你听懂吗 ያ ማለት ትረዳለህን በመስማት ነው። ያ这首歌听懂吗？你这首歌听懂吗 ያ ማለት ይህንን ሙዚቃ ወይም ይህንን ዘፈን ሊሆን ይችላል እና ሙዚቃ ትረዳለህ ወይ ማለት ነው። ትረዳለህ ወይ ማለት ነው። ስለዚህ 听力听力 መስማት ነው ማለት ነው። 你听力怎么样？你听力怎么样？你听力怎么样 መስማት ላይ እንዴት ነህ ማለት ነው። መስማት ላይ እንዴት ነህ ማለት ነው። 你 አንተ፣ 听力听力 መስማት ነው። 怎么样怎么样 ይሄኛውን ቃል ብዙ ጊዜ አይተናል እና በጣም ቻይንኛ ማለት ቻይንኛ ውስጥ frequently ወይም ሁል ጊዜ ደጋግመን የምንጠቀመው ቃል ስለሆነ ይሄንን ቃል master ማድረግ ይኖርብናል። 怎么样怎么样 እንዴት ነው ማለት ነው። እንዴት ነው፣ እንዴት ነው ማለት ነው። ስለዚህ 你听力怎么样 እንዴት ነው መስማት ላይ እንዴት ነህ? 你的中文听力怎么样 የቻይንኛ ቋንቋ የመስማት ክህሎትህ እንዴት ነው ማለት ነው። 还好 ወይም ጥሩ ነው ምንም አይልም። 不错 ለክፉ አይሰጥም። 非常好 እጅግ በጣም ጥሩ ነው። እንደዚህ እያልን መመለስ እንችላለን ማለት ነው። ለዛሬው ያዘጋጀሁት ይህንን ይመስላል። በሚቀጥለው በሌላኛው lesson አገኛችኋለሁ። እስከዛው ምናልባት አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። በሚቀጥለው በሌላኛው lesson እስከማገኛችሁ ደህና ሁኑ። ብሳ።